በማርያም የሰያን የቤተሰብ ስልክ የምታውቁ ካላችሁ ስጡ። እኔ ቀን ጀምሬ ለማጣራት ሞከርኩ፣ ግን አንድም ትክክለኛ ነገር አለ። አሁን ደግሞ ስገባ ቲክቶክ እንዳለ ያጨናነቀው ዩቲዩብ ላይ የለቀቀው ቪዲዮ። ታዲያ ታሙ ስናይ እንደዚህ ሲሆን ለምን አልረዳንም? ንገሩን እስኪ። አሁን ቪዲዮውን ብናሰራጨው ምን ያደርጋል? በቁም ነበር እኮ መረዳዳት። እውነት ለመናገር አሁንም አላመንኩም። እጅግ በጣም ወደው ወንድሜ ነበር። ልክ እንደ ወንድሜ ነው የተሰማኝ። በጣም ማለት ነው። ያሳዝናል። ህይወት በቃ እንደዚህ ገና በልጅነቱ ምንም ሳያይ በሰው ሀገር እንደተንከራተተ እንደወጣ ቀረ ወንድሜ። ነፍስህን ከደጋጎቹ ጎን ያድርገው።
ሰላማችሁ ይብዛ። አላህ በያላችሁበት ይጠብቃችሁ። እኔ አንዳንድ ነገር ልላችሁ ነው የመጣሁት። በማንኛውም ቦታ ስራችሁን ስትሰሩ ራሳችሁን ጠብቃችሁ ስራችሁን ስሩ። እንግዲህ እኔ አሁን 2 ወር እንደዚህ ሊሆነኝ ነው ካመመኝ። ያው አንዴ ኮሮና፣ አንዴ ጥርስ ህመም፣ አንዴ አሁን ደግሞ እግሬና ሆዴ አብጧል። ስለዚህ ያለ ዕቅዴ ወደ ሀገሬ ሊገባ ነው ማለት ነው። እና ኢንሻአላህ ቢኢዝኒላህ እንግዲህ በቅርቡ ወደ ሀገሬ መግባት አይቀርም። ዲስፓሴ በዲስፓሴ ማለት ነው። እስኪ የኢትዮጵያ ኤምባሲ ሄዳለሁ። ምን እንደሚለው ምናምን እስኪ ጠይቃለሁ። ዲስፓሴ መከፈት እና አለመከፈት ያው ብዙም እውቀቱም የለኝም በዚህ ዙሪያ እና ሄጄ ዲስፓሴ አውጥቼ ወደ ሀገሬ በቅርቡ እገባለሁ ማለት ነው። ሳልፈልግ እውነት ለመናገር ብዙ ብዙ ሆስፒታል ሄጃለሁ። ግን ያው መንግስት ሆስፒታል ካልሆነ ምናምን አሉ። መንግስት ሆስፒታል ደግሞ ከገባው አስቸጋሪ ነው። ለምን ካከሙ በኋላ ወደ እስር ቤት ነው የሚያስገቡት። ስለዚህ እኔ ደግሞ እንደዛ አልፈለኩም። ሀገሬ ገብቼ እዛ ለመታከም ነው። እንደኔ አይነት ሰዎች ይስጣችሁ። እውነት ለሰዎች ቃላት የለኝም። ሌላ ቢሆን አውጥቶ ነበር አለ አይደለ? እና ወላሂ ሰዎችን የምገልጽበት ቃላት የለኝም።
ዛሬም አላመንኩም። ማን ያስለመደ ተለይቶ ኑሮ ተመችቶህ እንደሆን ለኔ ሆኖ ሮሮ። አንተ ብትጨክንም ተስፋ አልቆረጥኩኝም፣ ትመጣለህ እያልኩ በር አልዘጋሁኝም። መቼ ደላኝና ከሄድህ ጀምሮ እድሜ ልኬን ማልቀስ የህይወት ሮሮ። አይመጣም ይሉኛል ከልባቸው ነው ወይ? እመጣለሁ ያልከኝ አንተ አይደለህም ወይ?
ሌላ ቢሆን አውጥቶ ነበር አለ አይደለ? እና ወላሂ ሰዎችን የምገልጽበት ቃላት የለኝም። ዛሬ ለራሱ ምርመራ ሄደን ነበር። ምርመራ ቤት አሁን ምርመራ ያደረኩበት የእንትኑ ማለት ነው። እና አለ አይደለ ሁሉን ነገር ራሳቸው እኔ እከፍላለሁ ስል በጭራሽ ወላሂ ራሳቸው ናቸው የከፈሉት። አሁንም ወደ ሀገር እገባለሁ ምናምን ስላቸው የሚያስፈልገውን ነገር ሁሉ አጣራና እኛንን ሁሉን ነገር ችለን ወደ ሀገር እንድገባ የትኬቱንም የሁሉንም።